አድማጭ ተመልካቾቻችን፣ ይህ ዘውትር ሁሌ ከ Lutheran Hour Ministry የሚተላለፍላችሁ የቴሌቪዥን ፕሮግራም ነው እና ዛሬ ደግሞ አንድ እንግዳ ይዤላችሁ መጥቻለሁና ከእሳቸው ጋር አብረን ያለውን ነገር እንካፈላለን። የ Lutheran Hour Ministry ዳይሬክተር ናቸው። አቶ ብርሃኑ ሞገስ ይባላሉ። ከእሳቸው ጋራ ያለውን አንዳንድ ነገሮች ቁጭ ብለን እንጫወታለን። አቶ ብርሃኑ እንኳን ደህና መጡ በማለት ጀምራለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ ስለጋበዝከኝ እኔም አመሰግናለሁ።
ይሄ እየተዘጋጀ ያለው በ Lutheran Hour Ministry ነው እና እርሶም የ Lutheran Hour Ministry ዳይሬክተር እንደመሆኖት መጠን አንዳንድ ነገሮች እስቲ እንጀምርና ጥያቄዎችን እንዴት የት ተወለዱ፣ እንዴት ነበረ አገልግሎትስ ያለውን ነገር እስቲ ትንሽ አጭር ታሪክ የእርሶን ቢነግሩን።
እኔ ብርሃኑ ሞገስ እባላለሁ። ትውልድ ሀገሬ አዲስ አበባ ነው። አዲስ አበባ ነው ተወልጄ ያደግኩት። አዲስ አበባ ለእኔ አራተኛ ትውልድ ነው። የአዲስ አበባ ቀደም ሲል ነው አቶ ወልደማርያም ጌታነህ ይባላሉ ቅድመ አያታችን ከሀገር ቤት ከቡልጋ መጥተው እዚህ በዳኝነት ስራ ይሰሩ ነበር። ከእሳቸው ጊዜ ጀምሮ አቶ ኃይሉን ወለዱ። አቶ ኃይሉ አቶ ሞገስን ወለዱ። እኔ አቶ ሞገስ ልጅ ነኝ። አራተኛ ትውልድ ነኝ ማለት ነው። እና አዲስ አበባን ረዥም ጊዜ ነው የኖርንባት ከነ ቤተሰቦቼ። አዲስ አበባ እንግዲህ በተለይ ሰንጋተራ አካባቢ ነበረ የሰፈሩት ዘመዶቼ። እዛ ቦታና ቤት ነበረን። እዛ አካባቢ ተወልጄ አድጌ ቄስ ትምህርቴን ተምሬ ከዛም elementary ትምህርቴን ተከታትዬ እግዚአብሔር በረዳኝ መጠን እስከዚህ ደርሻለሁ። ወላጆቻችን አስተማሪ ቀጥሮልን ነበር። በዛን ዘመን በእኛ ጊዜ አስተማሪ ቀጥሮልኝ ነበር አባቴ እና ሁለት አስተማሪዎች ነበሩኝ። የኔታ ገብረ መስቀል እና የኔታ አንዳርግ የሚባሉ የተለያዩ መምህራን ነበሩ በልጅነት ያስተማሩኝ። እና እነዚህ መምህራን በእውነቱ የግብረ ገብ፣ የስነ ምግባር፣ የተለያዩ ባህሪያቶች ምንጮቼ ናቸው ለእኔ እና በጣም አመሰግናቸዋለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። በእነሱ መማሬ የቤተ ክርስቲያን ትምህርት ብቻ ሳይሆን ስነ ምግባርም ጭምር የሚያስተምሩን አባቶች ነበሩና እነዚህ እንግዲህ ከፊደል ጀምሮ ዳዊት አስደግመው የቤተ ክርስቲያን ትምህርት አስተምረው እና ወደ ብቃት ያደረሱኝ አስተማሪዎች ናቸው። እና መጽሐፍትን ብቻ ሳይሆን ስነ ምግባርን ጭምር የቤተ ክርስቲያንን ሕይወት ጭምር ያለማመዱን ናቸው። አባቴም በዚህ ምክንያት ይወዳቸዋል። የቤተ ክርስቲያን ሰው ነው። እሱም ቤተ ክርስቲያን አይለይም። ያው ቄስም ባይሆን እንደዚሁ ተራ ምዕመን ነው። ይሁን እንጂ በእግዚአብሔር ቤት ያዘወትር የነበረ ሰው ነው። ያንን ይዤ ነው ያደግኩት። ከዚህ የተነሳ ነው መንፈሳዊ ሕይወቴ ዛሬ እዚህ ላይ የደረሰውና መሰረቴ ይሄ ነው። ከቄስ ትምህርት ቤት ጀምሮ ነው ለማለት ነው። እና ወንጌል ሲመሰክርልኝ በዛን ጊዜ በጣም ተቃዋሚ ነበርኩኝ። በጣም እቃወም ነበረ። ለምን የእኛ ነው ትክክል፣ እንደዚህ ነው የቅዱሳን አማላጅነት እናንተ አታምኑም እያልኩ ለሚመሰክሩልኝ ልጆች በጣም እቃወማቸው ነበር። በተለይ high school ላይ ነው ጌታን ያገኘሁት። እና እነሱ ግን በትዕግስት ሁልጊዜ ለሱ ሳይሆን አብረን እንድንጸልይ አብረን መጽሐፍ ቅዱስ እንድናነብ ነው እንጂ ሌላ አይደለም፣ አንተ ባለ መቀጠል ትችላለህ እያሉ እያበረታቱኝ በፍቅር እየያዙኝ ነበረ ጸሎት ቤት የሚወስዱኝና በጊዜ ብዛት የነሱ ትዕግስት የነሱ ፍቅር ደግሞ እያሸነፈ የመጣ። ለምን በረፍት ሰዓት ወንጌል ይመሰክራሉ፣ በምሳ ሰዓት ከምሳ ካረጉ በኋላ ጸሎት ቤት ሄደው ይጸልያሉ። እነዚህ ፕሮግራሞቻቸው ላይ እንድካፈል ነው የሚጋብዙኝና እዛ አካባቢ Finnish Mission የሚባል ነበር። በተለይ high school የተማርኩበት አካባቢ Finnish Mission ይሄዳሉ። በ6 ሰዓት ከምሳ በኋላ ጸሎታቸውን ይጸልያሉ። እኔም ከነሱ ጋር ጸልያለሁ፣ የራሴን ጸሎት እና ጸልያለሁ፣ እነሱም ይጸልያሉ። ከዛ ወደ ክፍላችን እንመለሳለን። በክፍል ውስጥ ያላቸው ዲሲፕሊን ከ9ኛ ክፍል ጀምሮ የነበራቸው ዲሲፕሊን የነበራቸው ለወንጌል ያላቸው ፍቅርና ስነስርዓት ልቤን ይነካው ነበር በእውነቱ። በጊዜ ብዛት ፕሮግራምም ነበራቸው። ማክሰኞና ሐሙስ ከትምህርት ቤት ስንወጣ በነዛ ፕሮግራሞች ላይ እንድካፈል ይጋብዙኛል። እሄዳለሁ ከነሱ ጋር። ነገር ግን እኔ የራሴን ጸሎት የራሴን ፕሮግራም አይነት ነገር ነው። በጊዜ ብዛት ምስክርነቱ፣ እዛ የሚደረገው ዝማሬው የመሳሰለው ነገር ልቤን እየነካው እየነካው መጣ። በመካከል ተነስቼ በመካከላቸው confess አደረኩኝ። እግዚአብሔርን ስለ እናንተ አገልግሎት አመሰግናለሁ፣ ስላላችሁ ስነ ምግባር አመሰግናችኋለሁ። እግዚአብሔር መልካም ነው፣ በመልካም ሁኔታ ይዟችኋል። ከዚህ በኋላ እኔም ከእናንተ ጋር ጌታን ለማምለክ ወስኛለሁ ብዬ ጌታን ተቀብዬ ከእነሱ ጋር ዘጠነኛ ክፍል እያለሁ ማለት ነው። እነሱ ስድስተኛ ክፍል ሆነው ነው ጌታን የተቀበሉት። እኔ ዘጠነኛ ክፍል ደርሼ ነው ጌታን የተቀበልኩት።
Okay፣
በዚህ አይነት ጌታን መከተል ጀመርኩኝ። ከዛ በኋላ ያለው ህይወቴ ደግሞ ሌላ ሰፊ ነገር ነው። እንግዲህ እግዚአብሔር አዋቂ ነው፣ እስከዚህ አድርሶናል።
በጣም ደስ የሚል ነውና አሁን በአገልግሎት ደረጃ ነው ያሉትና እንደው አገልግሎት ከመጀመሩት በፊት የነበሩት የስራ ድርሻ፣ ኃላፊነት እንደው እሱንም እንደው ዳሰስ ቢያደርጉልን።
ጥሩ ነው፣ ጥሩ ነው። እንግዲህ እንዳልኩህ በቤተ ክርስቲያንም ስላደግኩ አስተማሪዎችም መንፈሳውያን ስለነበሩ ወደ መንፈሳዊ ነገር የማዘንበል ህይወት ነበረኝ እኔ። እንደገና ደግሞ ሬዲዮ ስንከፍት የነበሩት የተወሰኑ ሬዲዮ ጣቢያዎች ናቸው በእኛ ጊዜ። ብስራተ ወንጌል ለምሳሌ ቄስ ዕዝራ ገብረ መድኅን የሚባሉ አገልጋይ ነበሩ፣ እነ መምህሬ ስለሺ ነበሩ። እነሱ የሚያስተላልፉትን መልእክት በሬዲዮ ሰማ ነበርና እነዚህ ሁሉ ተደማምረው ቅድም ከነገርኩህ ህይወት ጋር ሆነው ህይወቴን ወደ መንፈሳዊ ነገር ነበረ በጣም የሚያዘነብሉትና ጌታን ከተቀበልኩ በኋላ ብዙ ጊዜ አልፈጀብኝም ወደ አገልግሎት ለመግባት። የዛን ጊዜ ደግሞ ጌታን የመሰከሩልኝ revival ነበር። በጌታ በዚህ በኢትዮጵያ revival ኡ እንደተጀመረ ነበረ እና አንድ የውጭ ሀገር ዜጋ ነው፣ ኬንያዊ ነው ይባላል። ይሄ ሰውዬ ወደ ኢትዮጵያ መጥቶ ስለ መንፈስ ቅዱስ አገልግሎት ያስተምራል። በዛን ጊዜ መርካቶ አውቶቡስ ተራ አካባቢ Finnish Mission የሚባል ጸሎት ቤት ነበረ። እዛ ነው ፕሮግራም ያካሄደ የነበረውና እነሱን እዛ አስተምሮ ከጸለየላቸው በኋላ ለወንጌል አገልግሎት ተሰማሩ።
Okay።
የተሰማሩት ወገኖች አገኙኝ። እኔን ክፍላችን አንድ ነበር ቅድም እንደገለጽኩልህ እና ወንጌልን ይመሰክሩልኛል፣ በብርታት ይመሰክሩልኛል። እና ጌታን ከተቀበልኩ በኋላ እዛ ውስጥ ከነበሩ አገልጋዮች ጋር አብሬ ማገልገል ጀመርኩ እና ጸሎት ቤት ከፈትን። በጸሎት ቤት ውስጥ ዝማሬ እየዘመርን ወንጌል እየሰበክን ውጭ እየወጣን እየመሰከርን ወንጌል ማገልገል ጀመርን። መስራች ከነበሩት አባቶች ጋር እኔም አብሬ ሽማግሌ ሁሉ ሆንኩኝ ከነሱ ጋር እና በየቦታው ወንጌል እሰብካለሁ፣ በየቦታው አገለግላለሁ። ስለዚህ የወንጌል ምስክርነት ስራዬን አጥብቄ በመያዜ ምክንያት ጌታ ሕይወቴን እየባረከው እየባረከው ቤተክርስቲያናችንን መሰረትን። ሙሉ ወንጌል ብለን በ62 ዓመተ ምህረት ሙሉ ወንጌል ብለን ጸሎት ቤታችንን ሰየምን። በዛን ጊዜ አንጋፋ የነበሩ እነ መለሰ ወጉ፣ እነ ከበደ ወልደማርያም፣ እነ ኃይሌ ወልደ ሚካኤል እነዚህን የመሳሰሉ ሌሎችም ወገኖች ነበሩ። እነዚህ በተገኙበት እና ዘለቀ አለሙ እና ሰፋ አለሙ እና ኃይሌ ወልደ ሚካኤል የሚባሉ ሽማግሌዎች ሆነን እኔም ሽማግሌ ሆኜ ከእነሱ ጋር አገለገልኩ። እዚህ አይነት ጸሎት ቤታችንን መሰረትን። አገልግሎታችንን እየሰፋ እየሰፋ እግዚአብሔርን በጣም እያሰፋን ሄደ። በዚህ ጊዜ መንግስትም አንዳንድ ተቃውሞ የሚያሰሙ ሰዎች ስለነበሩ መንግስትም ጥያቄ ውስጥ ገባ መሰለኝ። በ65 ዓመተ ምህረት ጸሎት ቤታችን በመንግስት ትእዛዝ ተዘጋ።
Okay።
መንግስት ትእዛዝ ሲዘጋ በቃ በየቤቱ ተበታተንን። ሁላችንም ህይወታችንም ደከመ፣ የኔም ህይወት ደከመ እና ሚስት የሚያገባሁት በቤተሰብ ነው፣ በጸሎት ቤት አላገባሁም። ራሴ መንፈሳዊ ህይወቴ ሁሉ ዝቅ አለ። ነገር ግን እግዚአብሔር ታማኝ ነው። አንድ ጊዜ የሰጠኸውን ህይወት ግን ዝም ብሎ የሚጥል አምላክ ስላይደለ በራሱ ጊዜ እንደገና አስነስቶኝ ነው እንትን ያለው። እንግዳ በእነዚህ መካከል እንግዲህ እኔ ስራዬ የመንግስት ስራ ውስጥ ገባ። የመንግስት ሰራተኛ ሆኜ የሆቴል training አገር ውስጥም ውጭ ሀገርም የዚህ የሆቴል management የሆቴልና ቱሪዝም management ስራ ሰለጠንኩ። ከሰለጠንኩ በኋላ በየቦታው የሆቴል ስራ አስኪያጅ እየሆንኩ ነው የቆየሁት ከቅርንጫፍ ጀምሮ። ለምሳሌ front office manager የሚባል አለ። በጊዮን ሆቴል ትልቅ department ነው። የዛ ማኔጀር ሆኜ ከዚያ በኋላ ደግሞ nationalization ሲጀመር በ66 ሪቼ ሲወረስ የሪቼ ስራ አስኪያጅ ሆንኩኝ። ከዛ ደብረ ዘይት ራስ ሆቴል የፈረንጆች ነበር፣ ጣሊያኖች፣ ከነሱ ሲወረስ የዛ ስራ አስኪያጅ ሆንኩኝ። እዛ እያልኩ ሀራምቤ ሆቴል መጥቼ ስራ አስኪያጅ ሆንኩኝ። በዚህ አይነት የሆቴል ስራ ላይ ነው የቆየሁት። ሀራምቤ ሆቴል በኋላ እንደገና ውጭ ሀገር ሄጄ ስመለስ ደግሞ የራስ ሆቴሎች ድርጅት ምክትል ዋና ስራ አስኪያጅ ሆኜ ቆየሁኝ። ከዛ የዋቢ ሸበሌ ሆቴል ስራ አስኪያጅ ሆንኩኝ። ከዋቢ ሸበሌ ደግሞ እንደገና ወደ ጊዮን ተመልሼ 5 ዓመት የጊዮን ሆቴል ስራ አስኪያጅ ሆኜ ሰራሁኝ። ከጊዮን ሆቴል እንደገና ደግሞ ወደ ራስ ሆቴል ለሁለተኛ ጊዜ መጣሁ። ራስ ሆቴል አንድ 3 ዓመት በምክትል ስራ አስኪያጅና ዋና ስራ አስኪያጅነት ከሰራ በኋላ የኢትዮጵያ ሆቴሎች ድርጅት ዋና ስራ አስኪያጅ ሆኜ ደግሞ መጣሁ። የኢትዮጵያ ሆቴሎች ስራ አስኪያጅ ሆኜ እየሰራሁ ሳለ እንደገና ደግሞ በኢህአዴግ ጊዜ እንደገና አንድ ደረጃ ወደኋላ ተመልሼ የጊዮን ሆቴሎች የኦፕሬሽንና የ marketing መምሪያ ኃላፊ ሆኜ እሰራ ጀመር። በዚህ ውስጥ እያለሁ ነው ጌታ የጠራኝ። ጌታ ስሙ የተባረከ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ።
አሜን አሜን።
ከደረጃዬ ዝቅ ባልኩ በአንድ ደረጃ ዝቅ ባልኩ ጊዜ የመንግስት መኪና ነበረኝ፣ ያተወሰደ አንዳንድ የስራ አስኪያጅ ጥቅሞች ቀሩ። እነዚህ በወረዱ ጊዜ በቆዩ ጊዜ እግዚአብሔር ደግሞ የራሱን መንገድ ከፈተ። እግዚአብሔር አሰራሩ ድንቅ ነውና ከዛ እኔ አላወቅኩም። ሰዎች ስልክ ደውለው ከውጭ ሀገር ኢትዮጵያ ውስጥ ቢሮ መክፈት እንፈልጋለን እና ሰው ስንጠይቅ የተነገርከን አንተ ነህ እና ለምንከፍተው መንፈሳዊ ቢሮ ብታግዘን ብትረዳን አብረን ብንሰራ ብለው ጥያቄ ያቀርቡልኛል። እኔም ደግሞ እሺ ለማለት ብዙ አልደፈርኩም። ለምን እኔ የቆየሁበትም የሰራሁበትም trained የሆንኩበትም ሙያ ሆቴልና ቱሪዝም area ላይ ስለሆነ ለምን ቴዎሎጂ ያጠኑ ሰዎች ለምን አትፈልጉም? ስንት ምሁራን አሉ አይደለም ወይ? PhD ያቸውን masters ኣቸውን የሰሩ ስንት አሉ። እነሱ ለምን የለም እርሱን ነው የምንፈልገው፣ የለም እርሱን ነው የምንፈልገው እያሉ አበርትተው ደጋግመው ስልክ ሲደውሉልኝ ከኬንያ ዶክተር መንክር ኢሳያስ ይባላሉ። ሲደውሉልኝ እንግዲህ ምን ይሆን ብዬ ለማየት ተነስቼ ኬንያ ሄድኩኝ። ኬንያ training ይሰጥ ነበረ፣ ያስተምሩ ነበረ እና head office አሜሪካን ሀገር ነው። ከዛም የመጡ ከእንግሊዝ ሀገር የሚመጡ አሰልጣኞች ያሰለጥናሉ። ስልጠናውን ወሰድኩኝ። በጣም interesting ነው፣ መንፈሳዊ ነው፣ ጥሩ ነው። ነገር ግን እኔ በዚህ ልረዳችሁ አልችልም፣ የመንግስት ሰራተኛ ስለሆንኩኝ መተው አልችልም እና ወደፊት ጡረታ ስወጣ ካልሆነ አሁን አልችልም ብዬ በእምቢታ ለመመለስ ሞከርኩኝ። እነሱም ደግሞ እምቢታዬ በጣም ጠንከር ማለትን ሲያውቁ አናስቸግርህም፣ እምቢ ካልክ እንግዲህ አናስቸግርህም አሉኝ። ግን ለ3 ወር ቢሮውን አቋቁመህልን ወደ ስራ ብትመለስ ብለው ሲሉኝ ከበደኝ። አሁን ለምን እዛ ድረስ ኬንያ ድረስ የአየር ትኬት ቆርጦ ሰጥተውኝ፣ ትልቅ ሆቴል አሳርፈውኝ፣ የኪስ ገንዘብ በዶላር ሰጥተውኝ፣ አስፈላጊውን ነገር ሁሉ አድርገውልኝ ለ3 ወር እንዴት እምቢ እላለሁ ብዬ ለ3 ወር ስራ ብዬ ገባሁ እና ቢሮውን ፈለግን፣ ተከራየን። ያንን የተከራየውን ማደስ ጀመርን። መብራት፣ ስልክ፣ ውሃ፣ ቀለም ምን ይጎለው አጥር ምን ያልነበረው ያንን ሁሉ አስተካከልን። ተመረቀ በይፋ ስራ ጀመረ። ትርጉም ስራውን
የት ነበረ ቦታው?
ቦታው መካኒሳ መካነ ኢየሱስ ዋናው ግቢ አለ፣ መኖሪያ ግቢ ውስጥ ነው።
መኖሪያ ግቢ።
እዛ ውስጥ ነበረ። እንግዲህ በ5 ወር ስራው አልቆ የቤተ ክርስቲያን አባቶች በተገኙበት ተመረቀ። እነ ክቡር አቶ አማኑኤል አብርሃም፣ እነ ክቡር ዶክተር አማኑኤል ገብረስላሴ፣ እነ ቄስ ያደሳ። ቄስ ያደሳ ነበር በዛ ጊዜ ቤተክርስቲያኒቱ ፕሬዚዳንት። እኔ ደግሞ የመካነ ኢየሱስ አባል ነኝ እና ሲጋብዙኝ ሲጠሩኝ ከአባልነት አንጻር ሆነ ከእንትን አንጻር መተባበር ስላለብኝ ብዬ ነው ስራውን የጀመርኩት። ጀመርኩ፣ ተመረቀ። ከዛ በኋላ ወደ ስራ ይመለሳለሁ ብዬ ሳስብ ለምን ከኛ ጋር አትቀጥልም ለምን የሚል ነገር አጥብቀው ሲሉኝ እንግዲህ ጌታ ከዛ በፊት ራእይ አሳይቶኛል። ጌታ ራእይ አሳይቶኛል። ቀደም ብሎ ከ2 ዓመት ተኩል ከ3 ዓመት በፊት ራእይ አይቻለሁና ያ ራእይ ወደ አእምሮ የመጣ ያ ራእይ ምን መሰለ? እጅግ አውላላ የሆነ ሜዳ ነው፣ ሳርማ ነው። ብዙ ወጣቶች አሉ፣ ወንዶችና ሴቶች።
እነዛ ልጆች ወደ ላይ ጋሽ የተመልከት ብለው ወደ ላይ ወደ ሰማይ ወደ ጨረቃ እንዳይ ያደርጉኛል። እና ሳይ እጅ አያለሁ። ከዛ ሙሉ ሰው ይሆናል። ያ ሰው ጌታችን ኢየሱስ ክርስቶስ ነው። ስሙ የተመሰገነ የተባረከ ይሁን። ጌታችን ኢየሱስ ክርስቶስ ዛሬም አለ። ሌሎች ነቢያት ሞቶ የቀረ አይደለም። ኢየሱስ ክርስቶስ ከሙታን የተነሳ ሕያው ሆኖ የሚኖር ጌታ ነው። ስሙ የተባረከ ይሁን። እና ያዝ ይልና ቦርሳ ይልክልኛል። ጥቁር ቦርሳ ልጆች ላይ ይወድቃል፣ አንስተው ይሰጡኛል። ያዝ ይልና እንደገና መጽሐፍ ቅዱስ ይልክልኛል። መጽሐፍ ቅዱስ ደግሞ ቀጥታ እኔ ላይ ይወርዳል፣ እቀበላለሁ። ከዛ ስነቃ ከሌሊቱ 8 ሰዓት ነው። እቺ 8 ሰዓት በሕይወቴ ውስጥ ብዙ ታሪክ አላት። ቀደምም ብዬ ቤተክርስቲያናችን ከተዘጋ በኋላ በድካም ውስጥ ወድቄ ነበረ ብያለሁ። መንፈሳዊ ሕይወቴ ወርዶ ነበርና በዛን ጊዜም ጌታ እንደገና የቀሰቀሰኝ በዚች በ8 ሰዓት ሌሊት በ8 ሰዓት በአባታችን ሆይ ጸሎት ነው። እና በተኛሁበት አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ የምትለውን የጌታን ጸሎት ጸልዬ ስጨርስ የራሴ ጩኸት አስደንግጦኝ ስነሳ ከሌሊቱ 8 ሰዓት እና ቤተሰቦች አሉ፣ እነሱ አልሰሙም። እኔ ጸልዬ አመስግኜ ጌታ ሆይ ብዬ ተመልሼ ተኛሁ። ከዛ በኋላ ህይወቴ እንደገና ተለወጠ። የደከመ ህይወቴ ሁሉ እንደገና ተሻሻለ፣ ተለወጠ። መጽሐፍ ቅዱስ ማንበብ ሆነ፣ በእግዚአብሔር ፊት ንስሐ ሆነ፣ የመሳሰለው ነገር ሳረግ ይኸውና ከዛ ጊዜ ጀምሮ አሁን 46ኛ ንባቤን እየጨረስኩ ነኝ። 47ኛንም መጽሐፍ ቅዱስ ንባብ እና ምክንያቱም ከሰማይ የተሰጠ መጽሐፍ ቅዱስ ነው።
መጽሐፍ ቅዱስን ማለት ነው።
በኋላ ይሄ ራእይ ትዝ ሲለኝ ለካ ጌታ ያለ ምክንያት አላሳየኝም ይሄ ራእይ ብዬ ይሄንን ስራ እባክህ ቀጥል ብለው ሲሉኝ እነሱ ይሄ ራእይ ወደ አእምሮዬ ሲመጣ እሺ ብዬ ከእነሱ ጋር ስራዬን ለመቀጠል የእግዚአብሔርን ፈቃድ መሆኑን አረጋግጬ ስራዬን ጀመርኩ። አሁን ይኸው ሳላስበው 28 ዓመት ሆነኝ እዚህ ድርጅት አቋቁመን እስከ ዛሬ እዛው ነው ያለሁት። እንግዲህ አሁን እድሜም ከፍ እያለ ነው። ነገር ግን እግዚአብሔር ደግሞ ፈቃዱ እስኪሆን ድረስ እየሰራሁ ነኝ ያለሁት። መንፈሳዊ ስራ ነው። ፍጹም የሆነ መንፈሳዊ ስራ ነው። መጽሐፍትን ተረጉማለን፣ እናሳትማለን። እንደገና እኛ የምንጽፈው መጽሐፍ ይኖራል። ትምህርት አለን፣ የተልእኮ ትምህርት፣ የመጽሐፍ ቅዱስ ተልእኮ ትምህርት። ይህን የተልእኮ ትምህርት በነፃ ለህዝቡ እናድላለን። በየቤተ ክርስቲያኑ በየሀገሩ እየዞሩ እናድላለን። ይማራሉ። የተማሩት ሰዎች ደግሞ ሲጨርሱ ቦታው ላይ ተገኝተን እንመርቃቸዋለን። በዚህ ጊዜ ደግሞ በየምንሄድበት ቦታ ኮንፍራንስ እናዘጋጃለን። አንዳንድ መንፈሳዊ ነገሮች እናካሄዳለን። እንደዚህ እያደረግን በየክፍለ ሀገሩ እየዞርን አዲስ አበባም ጭምር አገልግሎት እየሰጠን እንገኛለን። እግዚአብሔር አሰራሩ ድንቅ ነው፣ ከሰው አእምሮ በላይ ነው እና በዚህ አይነት ረቂቅ በሆነ አሰራር ነው እንግዲህ ወደ ራሱ ወደ አገልግሎቱ ያመጣኝ።
አሜን።
ያው እስከ ዛሬ በጤናዬም ጥሩ ነው ያለሁት። እግዚአብሔር እናመሰግናለሁ። ምንም እንቅፋት በሕይወት አላጋጠመኝም። ብዙ እንቅፋት አላጋጠመኝም። ሰው መቼም በብዙ ነገር ቢፈተንም እግዚአብሔር ደግሞ ቸር ነውና አስቀድሞ ያስባቸው እነዛን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ተብሎ እንደተጻፈ እግዚአብሔር በምሕረቱ የጠራን አምላክ በመሆኑ እስከ ዛሬ የተጠነቀቀልን እዚህ ደረጃ ላይ ደርሰናል። ስሙ የተባረከ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። አሁንም ስራዬን እየሰራሁ ነኝ ያለሁት። ስራው ፍጹም መንፈሳዊ የሆነ ነው ያለው። ብዙ መጽሐፍቶች ተርጉመናል። ከ100 በላይ መጽሐፍቶች ተርጉመናል። እያሰራጨን ነው እና መንፈሳዊ ኮንፈረንሶች እናካሄዳለን። እንደገና ደግሞ ፊልም እናሳያለን፣ መንፈሳዊ ፊልሞች። እንግዲህ በልጅነታችን የቀሰምነውን እውነት ልጆች ሆነን እንግዲህ 6 ኪሎ አካባቢ በተለይ ሚስተር ማኒስኪ የሚባል አንድ አሜሪካዊ ነበር እና እሱ ፊልም ያሳየን ነበር።
Okay።
ፊልም እያየን የመንፈስ ቅዱስን አሰራር ሁሉ የነ ቲኤል ኦስቦርን የነ ኦራል ሮበርትን ፊልም እናይ ነበር፣ የነ ቢሊ ግራሃም ስብከት እናይ ነበር እና የመንፈስ ቅዱስ አሰራር በሀገራችን ላይ ሰፋ ብሎ እንዲሰራ አንድም መንገድ የከፈተልን እሱ ነው። በዚህ አይነት የወንጌልን ስራ ጀምሬ እግዚአብሔር በምሕረቱ ከነዚህ አካባቢዎች የቀሰምኳቸውን ከወንድሞች ጋር በመሆን ከቅዱሳን ጋር በመሆን እግዚአብሔር በኢትዮጵያ ላይ የጀመረውን የወንጌል ስራ ተባባሪ በመሆን እስከ ዛሬ አለሁ። ከዚህም በኋላ ደግሞ ጌታ አዋቂ ነው፣ የመጨረሻውን ጌታ ያውቃል።
አሜን።
እንደው ቅድም ጠቀስ አድርገውት አልፈዋልና እንደው በዓለም ደረጃ Lutheran Hour Ministry እንዴት ተመሰረተ? እንዴት ነው ወደ ኢትዮጵያም ሊመጣ የቻለው? እንደገና ደግሞ በስንት ሀገሮች ነው ይሄ ነገር እየተስፋፋና ወንጌልን እያደረሱት ያሉት?
የሉተራውያን የወንጌል አገልጋዮች ማህበር በአሜሪካን ሀገር ነው የተጀመረው። ራዕይ ያላቸው ሀብታም አሜሪካኖች ናቸው የጀመሩት። እና እኛ ሀብት አለን፣ ክርስቲያኖች ነን፣ ለወንጌል ስራ ምን አስተዋጽኦ እናድርግ ብለው ራሳቸውን ጠይቀው ያላቸውን ሀብት በወንጌል ስራ ላይ ለመዋል ተመካክረው የጀመሩት አገልግሎት ነው። ይህን አገልግሎት በሬዲዮ አገልግሎት ነው የጀመሩት። በሬዲዮ መልእክት እንዲተላለፍ በማድረግ ለአገልጋዮች አስፈላጊን facility ማለት ነው የጀመሩት። ከዛም ወደ ቴሌቪዥን አደገ። ከዚያም ደግሞ አገልግሎቱ ቢሮ ከፍቶ የተለያዩ ፕሮግራሞችን ማካሄድ ጀመረ። 105 ዓመት ሆኖታል ከተመሰረተ። ከዛን ጊዜ ጀምሮ እንግዲህ በተለያዩ አገሮች ያሉትን የሬዲዮ ጣቢያዎች፣ መንፈሳዊ ሬዲዮ ጣቢያዎች ስፖንሰር በማድረግ የራሳቸውንም ፕሮግራም በማካሄድ ረዥም ስራ እና ሰፊ ስራ እየሰሩ ያሉበት ድርጅት ነው። እና በኢትዮጵያ ውስጥ ይሄ ስራ የተጀመረው የዛሬ 28 ዓመት ገደማ ነው። እና በአፍሪካ ውስጥ ብዙ ቢሮዎች አሉ። አሁን ኬንያ አለን፣ የሉተራውያን ወንጌል አገልጋዮች ማህበር፣ በኡጋንዳ አለን፣ በሳውዝ አፍሪካ አለን፣ በማደጋስካር አለን፣ በማሊ አለን፣ ማላዊ፣ በናይጄሪያ፣ በጋና በመሳሰሉት የአፍሪካ ሀገሮች፣ በመላው ዓለም ብቻ ወደ 105 ሀገሮች ላይ ቢሮ አላቸው። በእነዚህ ሀገሮች ሁሉ ስራቸውን ይሰራሉ። የኢትዮጵያ ቢሮም ያው ከተመሰረተ እንዳልኩ 28ኛ ዓመቱ ነው። ከዛ ጊዜ ጀምሮ እግዚአብሔር ደግሞ እንግዲህ መጽሐፍ ቅዱስን ሲሰጠኝ አየሁ ያልኩ በዚህ ተገለጠ። እና እኔ እንደ ስጋ እንደ እንትን ቴዎሎጂ ተማሪ አይደለሁም። በኋላ ግን ደግሞ ቴዎሎጂ ትምህርት ቤት እዛ አሜሪካን ሀገር ሄጄ ስማር የእግዚአብሔር ፈቃድ ነውና best student of the year ተብዬ ነው እዛ ሀገር የተማርኩት። እና በየቦታው ፈረንጆቹ፣ ዲሬክተሩ፣ የእንትኑ የዩኒቨርሲቲ ፕሬዚዳንት ወደ የሚሄድበት ሁሉ ይዞኝ ይሄዳል። ይኸውና በኢትዮጵያም ውስጥ በአፍሪካም ውስጥ ቢሮዎች ከፍተን ስራ እየሰራን ነው፣ እንደነዚህ አይነት ሰዎች ሁሉ አሉን እያለ ያስተዋውቀኛል። ብቻ ጌታ የተመሰገነ ይሁን። አሰራሩ ድንቅ ነው። ከሰው አእምሮ በላይ ነው የእግዚአብሔር አሰራር። እኔ ደካማ የሆንኩትን ሰው ለመጠቀም እንግዲህ በዘላለም ሐሳቡ ያለውን ሐሳብ ነው የገለጸው። እና አንድ ቦታ ላይ ደግሞ ይሄን ያህል ዓመት ማገልገል፣ ቅድም እንደነገርኩ አሁን ሆቴሎችና ቱሪዝም አካባቢ በነበረኝ ስራ በየቦታው ነው እየዞርኩ 3 ዓመት፣ 5 ዓመት፣ 4 ዓመት እየዞርኩ ነው የሰራሁት በየቦታው። እዚህ ግን አንድ ቢሮ ውስጥ 28 ዓመት ያህል መስራት በጣም በጣም የእግዚአብሔር ፈቃድና ኃይል ካልሆነ በቀር በሰው የሚታሰብ አይደለም። እስከ ዛሬም ድረስ እግዚአብሔር እየረዳኝ ነው። በየክፍለ ሀገሩ እሄዳለሁ። እግዚአብሔር እየረዳኝ ነው። ኮንፈራንስ እናካሄዳለን፣ ፊልም እናሳያለን፣ ወንጌል እናስተምራለን፣ ነፍሳት ወደ ጌታ እንዲመጡ እናበረታታለን። በተለይ መሪዎች ደግሞ በአገልግሎታቸው እንዲተጉ የምናደርግ equipping the saints ይባላል። ቅዱሳንን ማስታጠቅ፣ በወንጌል ኃይል በአገልግሎት ፍቅር እንዲተጉ ለማድረግ ልዩ ልዩ ፕሮግራም፣ የስልጠና ፕሮግራም እያዘጋጀን እንሄዳለን። አሰራሩ ድንቅ ነው። እግዚአብሔር የተመሰገነ ይሁን። በዚህ አይነት ሁኔታ ነው እንግዲህ በፊትም ከሆቴሎች ከነበርኩበት አገልግሎት ወደዚህ የጠራኝ ጌታ ነው። አሁንም ድረስ እየረዳኝና እያገዘኝ ያለው አምላክ ነው። የእሱ ፈቃድ እስከሆነ ድረስ ደግሞ እንዲህ አገለግላለሁ ያስባለሁ።
በጣም ደስ ይላል። እና እንደው በእርሶ ዘመንና በአሁኑ ጊዜ ያለው ትውልድ በጣም ትንሽ gap አለው። ማለትም ያው የአባቶቻችንና አሁን እኛ ደግሞ ወጣቶች የእናንተን ራዕይ ነው እየተከተልን ያለ ነው። እና ለአሁኑ ትውልድ እስቲ ምን በዚህ ጉዳይ ላይ ምን አይነት ምክር ይሰጡናል?
እንግዲህ ምንድን ነው ዋናው ምክር? ነገሮችን በእርጋታና በጥንቃቄ መከታተል፣ ማዳመጥ። ንጉሥ መምህር ሆኖ እንዲህ ሲል መከረኝ፣ መታዘዝን ሳታውቅ ማዘዝን አትመኝ ይላል ከበደ ሚካኤል በግጥማቸው ላይ። እና ንጉሥ መምህር ሆኖ እንዲህ ሲል መከረኝ፣ ታዘዝን ሳታውቅ ማዘዝን እንደዚህ ዝቅ ብሎ መነሳት መጀመር፣ ከታች መነሳት መጀመር በጣም ለሰው ሕይወት አስፈላጊ የሆነ ነገር ነው። እና ሳይሰለቹና ሳይታክቱ የእግዚአብሔርን ቃል ማንበብ ደግሞ በጣም አስፈላጊ ነው። ቃል እውነት ነው፣ በእውነት ቀድሳቸው ተብሎ ስለጻፈ የምናነበው መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ የጸለየበት መጽሐፍ ነው። ቃል እውነት ነው፣ በእውነት ቃልህን ሲያነቡ የተቀደሱ እንዲሆኑ ጸልያለሁ ብሎ ነው ጌታ የጸለየው። እና ቃሉን በማንበብ ነው እንትን ማለት የሚገባው። እና ቅድም እንዳልኩ እኔ አሁን ከቅርብ ጊዜ ወዲህ ያለው ነው 46ኛ ንባብ፣ የድሮ ህይወቴን አይመለከትም። አሁን ቅድም እንዳልኩ ሙሉ ወንጌልን ሙሉ ወንጌል ብለን ስንመሰረት የዛን ጊዜ ነው ሽማግሌ የሆንኩት። እዛን ጊዜም እሰብካለሁ፣ መጽሐፍ ቅዱስ አነባለሁ፣ ፕሮግራም እመራለሁ፣ እነዚህን ነገሮች ሁሉ አደርጋለሁ። እንደገና እግዚአብሔር ህይወቴን revive ካደረገ በኋላ ያለውን ንባብ ነው አሁን 46ኛ ንባቤን የጨረስኩ ነው ያልከውና መጽሐፍ ቅዱስን ስናነብ ህይወታችን ይታደሳል፣ ይነቃቃል፣ ይለወጣልና ቃሉን ማንበብ ከቃሉ ጋር መጣበቅ ያስፈልጋል። የእውነት ቃል ስለሆነ፣ ወደ እውነት ሁሉ የሚመራን ስለሆነ፣ ተስፋችን ሁሉ ያለበት ቃል ስለሆነ በዚህ ቃል ላይ ሰዎች መትጋት አለባቸው፣ መትጋት አለባቸው። እና እግዚአብሔር በዚች ምድር ላይ revival እንዲነሳ ያደረገው አምላካችን እግዚአብሔር ነው። እና እነዚህን ወጣቶች በ Finnish Mission አስነስቶ አገልግሎታቸውን ባርኮ ከዛ በኋላ እኛም ከነሱ ተረክበን እዛ Finnish Mission ውስጥ አሁን እኔ ተማሪዎች አስተባባሪ ሆኜ Finnish Mission ከእንግሊዝ ሚስተር ማፌት የሚባል እንትን ነበረ፣ እንግሊዛዊ ነበረ። ከሱ ጋራ በመሆን ብዙ ነፍሳት ወደ ጌታ እንዲመጡ፣ መጽሐፍ ቅዱስ ሰዎች እንዲሆኑ ብዙ ሰዎች ረድተናል። እዚያ በኋላ ነው እንግዲህ እየወጣን ወንጌልን ያስፋፋ ነው። እግዚአብሔር ጻድቅ ነው፣ ስሙ የተመሰገነ ይሁን። በእግዚአብሔር ኃይል ሁሉ ነገር እዚህ ደረጃ በእኛ በኩል ደርሷል። ወንጌልም ከኛ ከምናስበው በላይ ብዙ ሄዷል። በዚህም የሚተጉ ብዙ ብዙ ሰዎች ስላሉ፣ በአሁኑ ጊዜ እግዚአብሔር ብዙ ሰው ስላላት የእግዚአብሔር ስም የተመሰገነ ይሁን። የእኛም ቢሮ እንግዲህ ይህንን ስራ፣ የወንጌል ስራ እየሰራ ያለበት ጊዜ ላይ ነን ያለ ነው። ይህ የወንጌል ስራ ለብዙ ሰዎች በረከት ሆኗል። ብዙዎች ይጽፉልናል፣ ብዙዎች ቢሮአችን መጥተው ያነጋግሩናል እና ለብዙ ሰዎች በረከት ሆኗል። ይህንን እግዚአብሔር የጀመረውን ስራ እስከ ፍጻሜ እንዲያደርስ ጸሎቴ ነው።
አቶ ብርሃኑ የ Lutheran Hour Ministry ዳይሬክተር ለዛሬ የሰጡንን ምስክርነት እናመሰግናለን። እግዚአብሔር ይስጥልን እንላለን።
እኔም አመሰግናለሁ እድሉን ስላገኘሁ።
ተመልካች አድማጮቻችን፣ ይህ ሁሌ በ Lutheran Hour Ministry የሚዘጋጅላችሁ ፕሮግራም ነው። የሚዘጋጀው ደግሞ በማክሰኞ 12 ሰዓት ተኩል ወደ ማታ፣ ሌሊት ደግሞ ውጭ ላላችሁ ደግሞ ሌሊት 8 ሰዓት እና ሮብ ደግሞ 8 ሰዓት ላይ ቀን ይተላለፋል። ይህን ፕሮግራም ደግሞ ተከታተሉት እንላችኋለን። እናመሰግናለን። እግዚአብሔር ይስጥልን።